መንፈስ ይሁን ምን ይሁን እንደዛ ያደረገኝ እንጂ ገባሽ? የሰው ልጅ እኮ የሚሰጥሽን አይል ነው መስጠት ያለብሽ። አቡዬ፣ የሰው ልጅ የሚሄደውን አይል ነው መሄድ የነበረብኝ። እኔ ግን ከዛ ከህይወቴ ህይወቴን አሳልፌ ነው የሰጠሁት። ተጎዳው፣ ገባሽ? ምንም ጥቅም ያገኘሁት ነገር የለም። ወደኩኝ፣ ተሰበርኩ፣ ሰው ተሳለቀብኝ። ይቺ አፍቃሪ ናት፣ ይቺ ከዚህ ጋር ሁሌ ስለ ፍቅር ነው ምናምን እያለ ሰው ያለ እኔ ትምህርት ሆኖኛል። አሁን አልቆጭበትም። ገባሽ? ትልቅ ትምህርት ቤቴ ነው። ትልቅ ትምህርት ቤቴን ደግሞ አመሰግነዋለሁ።
ቤታዬ፣ ቤታን አስገቢያት እያሉኝ ነው comment ላይ። Flower ላኪ ውዴ።
ስለዚህ አቡዬ፣ እኔ ከዚህ ዓለም ሁሉ ወጥቻለሁ። ፈጣሪ ያግዘኝ። ደግሞ እኔ ማለት ነው እኔ የምነግርሽ ነገር ምን ማየት እንደጀመርኩ ታውቂያለሽ? እንዲህ አሁን ጨካኝ እየሆንኩ መጥቻለሁ። እንደውም horror ፊልም ማየት ጀመርኩኝ حبيبتي። ምክንያቱም ልቤ መጨከን ሲያቅተው ማለት ነው። ልቤ አይጨክንም። Horror ፊልሞች እንደዚህ አንዳንድ ነገሮችን አላል ልማርበት እንጂ የሰው ልጅ ልጠላ አይደለም። ምክንያቱም ሆድሽ ቶሎ ሰው የማይጠላ ሆድ አለ እና
ፍቅሬ የረሳከው ነገ እኮ ልጆቹ ትምህርት ይጀምራሉ።
እና እንደዛ ነው guys። የእውነት እኔ እንዴት ነው እንዴት ነኝ guys? እስቲ ቀይ ቀይ ልብ ደርድሩ እዚህ ቤት ውስጥ፣ የፍቅር ምልክት ነው ቀይ ልብ። ቀይ ልብ ደርድሩ በእናታችሁ ማሮቼ፣ ፍቅሮቼ፣ የፍቅሮቼ ውዶች። እና አሁን እንዴት ትይኛለሽ? ምንድን መሰለሽ?
ስለዚህ አሁን የውላችሁ ፈቲያ የዛሬ 7 ወር ነው እዚህ ቤት ለመጀመሪያ ጊዜ መታ የታከመችው። ይኸው ድና ከመዳንም በላይ ዶክተር ሆናለች። እና እኔ ሰርተክፌት እንድሰጣት ነው፣ ገምግሚያት ሰርተክፌት እንድሰጣት ነው ልታክም። እና ለምሳሌ ብቁ ሆና ያገኘሁበት አንደኛው ምክንያት መጀመሪያ መታ የዛሬ 7 ወር ስትናገር ዝም ብላ ማልቀስ ነበር ስሯ። ክፍል ሁለትም ረመዳን ላይ እሷም በቀጠሮ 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 ሶስቴ አራቴ ነው ያከምኳት እና ሁልጊዜ በመጣች ቁጥር ስቅስቅ ብላ ታለቅስ ነበር፣ ያገረሽባት ነበር። አሁን ግን ሳቋ ላቅሷ በሳቅ ተቀይሮ ስላገኘኋት፣ ሁለተኛ ነገር እንደ ድሮ ትተው የሄዱ ሰዎችን መለማመጥ ትታለች። Comment ላይ መሰዳደብ ከሰው ጋር ትታለች። ይህን ሁሉ ለውጥ አምጥታለች። እና ሌላ ደግሞ የዛን ጊዜ ስራ አልነበራትም። አሁን ስራ ጀምራለች። ቪዲዮዎች መሸጥ ጀምራለች። Follow አርጓት፣ አበረታቷት፣ ግዟት። ስለዚህ ለውጥ አምጥታለች። ስራ ጀምራለች። የተግባር ሰው ሆናለች። እና የፍቅር ህይወትሽ ስላት አሁን ከራሴ ጋር ፍቅር ላይ ነኝ፣ ራሴን አፈቅረዋለሁ፣ ራሴን እወደዋለሁ ብላለች። እና ይህ ትልቅ ለውጥ ነው። እና ትችያለሽ ማከም። እሺ ፈትዬ፣ ሰርተክፌቱን ሰጥቼሻለሁ ውዴ።
ወይኔ በቀዳችሁ፣ የእውነት እኔ በቀዳችሁልኝ ኖሮ ወይኔ አህ።
እና ልክ እንትን ሲሉ ማለት ነው የከበደሽን ወደ እኔ ወደ ትልቋ ዶክተር ሀቢባ refer መላክ ትችያለሽ። አንቺ ጀማሪ ዶክተር ስለሆንሽ ከባባድ ነገር ከገጠመሽ ወደ እኔ refer ላኪ። እሺ።
እሺ፣ ወላሂ አቡዬ በጣም ነው ማመሰግንሽ። የእውነቴን ነው የምልሽ። በጣም በጣም በጣም። እኔ address ሽን በአላ በውስጥ አውሪኝና እኔ እንደው በእኔ ስም ራሱ እናንተ ሀገር ሺቲ አለ፣ ግን የምችለው ሺቲ ነው። ገባሽ? እንደ ድህነቴ በእናትሽ በእኔ ስም አንድ ሺቲ እንድትለብሽ አደርጋለሁ። በዋትሳፕ አዎ ልካለሁ፣ በሰው ልክልሻለሁ፣ ወላሂ ልክልሻለሁ። እንደው በእኔ ስም እዚህ ላይ ለብሰሽ ስራ ቁጭ ብለሽ አንቺ ማየት እፈልጋለሁ። ገባሽ? አንቺ ማለት የሴቶች ምሳሌ ሁሉ ነገር ነሽ። የዓለም ማብራት ብዬሻለሁ። በቃ ገባሽ? በኦሮመኛ ifa alamaa ነው፣ በአማርኛ ደግሞ የዓለማችን ማብራት። አንቺ ስትኖሪ
ifa alamaa ነው የዓለም ማብራት።
Ifa alamaa፣ ifa alamaa ማለት አንቺ ስትኖሪ ሁሉም ነገር ይበራል፣ ሁሉም ነገር ይስተካከላል። ገባሽ? እንደዛ ማለት ነው። ስለዚህ እኔ የእውነቴን አውሪኝ፣ ዋትሳፕሽን ላኪልኝ በእናትሽ በአላህ። እኔ text አደርግልሻለሁ ያው ስወጣ። ከዛ ዋትሳፕሽን ላኪልኝ በእኔ ስም እንትን በይልኝ። ከዛ ደግሞ የሆነ ነገር ጀምሬያለሁ፣ ያ ነገር አልቆልኝ ፈጣሪ አድርጎልኝ ወይ ካናዳ አሜሪካ ከሄድኩኝ እኔ እንጃ ባለሽበት ነው መጥቼ።
እኔ ዱዓ አደርግልሻለሁ። ዱዓ
ወረቀትም የለኝም፣ የወረቀቱንም ጉዳይ ልንገርሻ የለኝም ብዬ ነበር። ወረቀት
የወረቀትስ ጉዳይ ምን ላይ
አልቅሼ ቀንና ማታ ፈጣሪ ላይ አልቅሼ አልቅሼ በቀደም ሄድኩልሽ ተመላልሼ ተመላልሼ እምቢ ብለውኝ እምቢ ብለውኝ ከዛ በቀደም ለታ ፈጣሪ ሆይ ውስጤን ይልኝ በብዙ ነገር ተጎድቻለሁ እና ዛሬ እንዲቀናኝ አድርገኝ ብዬ ወጣሁ ከቤት። ገባሽ? እኔ ምግብ አልበላም ዛሬ አልኩ። እኔ ያን ነገር እስኪሳካልኝ ልክ ሄጄ አንደኛ ሰልፍ ላይ ገባሽ? ያገኘሁት ሰልፍ አንደኛ ገባው። በጣም ሰው ብዙ ነው፣ ተንከራተሽ ነው የምታገኘው። አንደኛ ሰልፍ አገባው።
200 ይገዛል፣ ሰልፍ ይገዛል። ገባሽ? እዛ ቦታ ላይ ሰልፍ ይገዛል። ሰልፍ ገዝቼ በ200 መጀመሪያ ላይ ገባሁ። ልክ ስገባ አቡ ወላሂ እኔ የእናት ዱዓ አለኝ። የመዳም ቤት ቅመሞች ይወዱኛል። ብሔር ብሔረሰቦች ሁሉ ይወዱኛል። እኔ ዘረኛ ስላልሆንኩኝ ገባሽ? ሁሉም ዱዓ ስለሚያደርጉልኝ ነው መሰለኝ ገባሁኝ። ከዛ ሰውየውን ሰው በቃ እምባዬ መጣ። ምን ሆንሽ አለኝ። እኔ ወይ ወደ ሀገሬ መግባት ፈልጋለሁ ወይ ወረቀት ስጡኝ። እኔ ተቸገርኩ። ፖሊስ በጣም ሰው እየያዘ ነው። እኔ በቃ ምንም ጥገኛ ነኝ፣ ቢያመኝ የሚያነሳኝ እንኳን የለም ብዬ በቃ እምባዬ ሲወርድ ወላይ ሰው እምባ ይጠርጋል። ልጅቷ ተነስታ እምባዬ ጠረገች። ሰው ይጠየፋሉ ደግሞ እዛ ውስጥ ገባሽ? እንዲህ አስደግፋኝ እናቴ ሞታ ዘመድ የለኝም ወደ ሀገር እንዳልገባ ምናምን አልኳቸው። ከዛን oh sorry ምናምን ብላኝ የሆነ ወረቀት መጠባበቂያ ብላ ሰጠችኝ። ገባሽ? ይሄ መጠባበቂያሽ ነው። ከ3 ወር በኋላ ወረቀትሽን ትወስጃለሽ። አለቀ ነገሩ። አብሽር፣ ሁሉም ነገር ያልፋል። እንደዚህ ያለችኝ እንግዲህ አስቢ፣ ሰው ከ6 ወር ከ5 ወር በኋላ ነው እየወሰደ ያለው። እኔን ግን አቅለውልኝ ከ3 ወር በኋላ እኛ እንደውልልሻለን፣ message እንልክልሻለን። Message ኡን እንዳየሽ ትመጫለሽ፣ ወረቀትሽን ትወስጃለሽ፣ ነፃ ነሽ። ከዛ በኋላ ደግሞ የምጀምረው ነገር አለ። ወረቀቴ ከወሰድኩ በኋላ ዱዓ አድርጊልኝ ኢንሻላህ ሁሉንም ነገር እንደዛ
ታዲያ ይሄ እኮ ትልቅ ነገር እኮ ነው። የዛኔ ተጨንቀሽ ፖሊስ ሰው እየያዘ ነው እስር ቤት እንዳልገባ ብለሽ ብዙ ነገር ስለ እናትሽ ሞት አላህ ይርሐማት ብዙ ነገር ነገርሽን በጣም አልቅሰን ነበር እና ይሄን ደስታ መተሽ በሰዓቱ አትነግሪንም ነበር?
እኔ መጥቼ በቀደም እኮ ልኬብሽ በጣም ብዙ ሰው 5000 ሰው ነው አቡ እነ ምነወር ነበሩ፣ እንትና ነበረ፣ ማን ነው ስሙ ይሄ በቃ አይ አላስጨንቃትም፣ ገባሽ? ከሰው ጋር ስትሆኝ አንቺን ማስጨነቅ አልፈልግም። ለዛ ብዬ ሄድኩኝና
ሳለሽ እናቴ ይሄ ትልቅ step እኮ ነው። ወረቀት ካገኘሽ በኋላ ደግሞ ወደ ተሻለ ሀገር ደግሞ process ታደርጊያለሽ።
አዎ ብዙ እህቶች አሉኝ፣ ወንድሞች ተዘጋጅተውበታል ለእኔ ስፖንሰር ሊገዙልኝ። ኢንሻአላህ እስቲ ዱአ አድርጊልኝ። ወላ ከኔ
ካናዳ ነው ወደ አሜሪካ የምታስቢው?
እኔ ካናዳን በጣም ወዳታለሁ። ካናዳን ያልኳቸውም ካናዳን በጣም ወዳታለሁ።
ያርግልሽ፣ ካናዳ ገብተሽ ያሳየን። አሚን።
ኢንሻአላህ አሚን፣ ወላሂ አሚን። አሁን እነሱ ያው ተዘጋጅተው ብር አዘጋጅተው አቡዬ ልጅ ያለው አለ ምን ያለው አለ። አሜሪካ ነው የሚኖሩት፣ ካናዳ ነው የሚኖሩት። በጣም ይወዱ እዚህ ላይ ነው ያወቁኝ። ገባሽ? እንደዚህ እንዳንቺ
ቲክቶክ ላይ ያወቅሻቸው ሰዎች ናቸው የሚወስዱሽ።
አዎ ወላሂ ብራቸውን አውጥተው ሰብስበው ብር ወላሂ ብራቸውን
ቲክቶክ ላይ መጥፎ ሰው ብቻ አይደለም ያለው፣ ቁም ነገረኛም አለ፣ መልካም ሰውም አለ። ቲክቶክ ላይ አያችሁ፣ መልካም ሰዎች አሉ፣ ለሰው እንደዚህ መልካም ማድረግ የሚፈልጉ።
በሴት በወንድ ተሰብስበው ብራቸውን አውጥተው ለምን 20,000 ዶላር አይሆንም ብለው ወላሂ ላዚም አሁን 10,000 15,000 ነው ዶላር። እነሱ ለምን ስንት ሺህ ማይሆንም እቺ ወረቀት እጅሽ ውስጥ ከገባች እኛን የምናደርግልሽ ብለው ተዘጋጅተው እንደዚህ
ከዛን አንቺ እዛ ሄደሽ ሰርተሽ ልከፊያቸው ነው?
No, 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 no፣ ኧረ አይደለም አይደለም፣ አልዝም ብለውን ስለሚወዱኝ በጣም ይወዱኛል። እዚህ አሁን አንዳንድ የቤት ኪራይ ይከፍሉልኛል፣ የጎደለኝን ይሞሉልኛል፣ መጥተው gift ይሰጡኛል፣ አንበሳ ይሰጡኛል፣ ምን ያደርጉልኛል። በጣም የሚወዱኝ እህቶች ወንድሞችን ያሉኝ ብታይ በቃ።
ማሻአላ ማሻአላ። አሁንም ይጨምርልሽ እንደዚህ አይነት መልካም መልካም ሰዎችም ለአንቺ ሚስጥሽና አንቺም ሀብታም ሆነሽ ነገር ሰው ታረጃለሽ ኢንሻአላ።
በጣም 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 እኔ በጣም እሱ ጋር ፈጣሪ ያድርሰኝ። የእውነቴን ነው የምልሽ አቡ። እኔ መኪና መግዛት ምናምን ሳይሆን የምመኘው ምኞቴን አላህ ያሳካልኝ። እኔ ካናዳ ሴት እናት አባት የሌላቸውን መርዳት ብቻ ነው ስራዬ። በቃ ገንዘቤ ለነሱ።
ግን ባለትዳር ወንድ ሁለተኛ ሚስት ሆነሽ ፈቲያ አደራ እንዳታገቢ።
ወይኔ ምን አደረግኩሽ? በጣም ነው የምጠላው፣ በጣም ነው የምጠላው። እኔ ባሌ ብቻ
ራሴ እጣላሻለሁ። ሁለተኛ ሚስት ሶስተኛ ሚስት ሆነሽ የፈለገ ሀብታም ቢሆን ወይ ካናዳ አሜሪካ እንዲወስድሽ ብለሽ አንዱን ባለትዳር ብታገቢ የምር በጣም እቀየምሻለሁ።
የእውነቴን ነው የምልሽ። ወላሂ ባሌ ኧረ ባሌ የራሴ ሲሆን በጣም ቅናታም ነኝ እኔ።
ሁላችንም ሴቶች እንቀየምሻለን።
የራሴ ሲሆን ነው የምወደው። እኔ ብሞት የሌላ ሴት ሆኖ እንዲወድ እኔ አልወደውም። እኔ ጠረኑን ራሱ አሸታለሁ ሲመጣ እንኳን አይደለም እኔ ሌላ ሚስት ያገባብኝ ይቅርና እኔ አልፈልግም። የራሴን ነው የምፈልገው። የራሴ ነው።
ባለትዳር ወንድ የምታገባ ሴት አትኖርም። እኛ ቲክቶክ ላይ ከጠዋት እስከ ማታ ተግተን እንሰራለን።
አዎ በቃ።
የለም።
የለም አበደን።
እንደዚህ አይነት ወንዶች ሶስት ሚስት አራት ሚስት ማግባት የምትፈልጉ ወንዶች
የለም። እያማራችሁ
ይሰለጥናል፣ ይነቃል፣ አያገባም፣ አይደርብም፣ አይፈልግም።
የምን
በገንዘብ አሳባችሁ ነው አይደል? አቅም ስለሌለሽ እንርዳሽ በሚል ሰበብ ነው አይደል? እኛ ስራ እንፈጥርላታለን። ስራ ትሰራለች፣ አትደረግም፣ አትፈልግም፣ ያንተን ብር አትፈልግም።
ትታገዛለች።
አይደለ? አንተ ሀብታም ስለሆንክ ማስተዳደር፣ እሷ ድሃ ስለሆነች እኔ ማስተዳደር አቅም ስላለኝ ነይ ላግባሽ ነው አይደል? ስራ እናስገባታለን እኛ።
ስራ ሰርታ በራሷ ኮርታ ትኖራለች። ለምን አንተ ታስፈልጋታለህ? ስራ ካላት ለብር ስለሆነ አንተ የምታገባት።
አንቺ ደግሞ አቡ አረብ ሀገር የሚያገቡት እኮ፣ የትም አረብ ሀገር የሚያገቡት እኮ ሄዳ መዳም ቤት ሰርታ አምጥታ ነው እንጂ ሰርቶ ነው እንደሚያበላት። እግሩን ሰቅሎ ሺሻውን እየሳበ ይጠብቃታል።
ለብር ከነበረ የውላችሁ እኔ የራሴን ታሪክ ልንገራችሁ። አባቴ ሶስት ሚስት ነው ያለው። እኔ ከቤት ውስጥ የመጨረሻ ልጅ እኔ ነኝ ለእናቴ፣ ኃይለኛዋም እኔ ነኝ። እና ምን አልኳት እናቴ፣ እማ እኔ ግን የመጀመሪያ ልጅሽ ብሆን ኖሮ አባዬ ሁለተኛ ሚስት እንዳገባብሽ ሳቅ አንቺን ይዤሽ እጠፋ ነበረ። እኔና አንቺ ሌላ ቦታ ሄደን እንኖር ነበረ። ሌሎቹስ ልጆች አለችኝ ትለኝ no እኔ የመጀመሪያ ልጅሽ ብሆን ኖሮ ወይ ሁለት ሶስት ልጅ ሰባት ነን እኛ እናቴ የወለደችው እና ዝም አልልም ነበር። አንቺ ለምን ዝም አልሽ? እኔ ምን ላድርግ ይፈቀዳል ምናምን ብላ ዝም አለች። እና አባቴን ደግሞ ጠየኩት። አባዬ ግን ለምንድን ነው ከማዬ የመጀመሪያ ሚስት እያለች ለምንድን ነው ሁለተኛ ሚስት ያስፈለገ ስለው እዛ ያለውን ቤት የሚጠብቅልኝ ሰው የለም። ቤት ጠባቂ ፈልገህ ነው ሁለተኛ ሚስት ያገባከው? ለምን ዘበኛ አትቀጥርም ነበር የሚጠብቀው? ምክንያቱ ደግሞ እሺ ሶስተኛዋስ? ሁለተኛ ሁሉም ወላድ ናቸው ይወልዳሉ። ሁለተኛ ሚስት ግን ወላድ ናት፣ እማዬም ወላድ ናት። ሶስተኛ ሶስቱም ጤነኛ ናቸው። የትኛው ሀብትክ ነው አንተ ሶስት ሚስት እንድታገባ ያደረገ ስለው ሶስተኛዋ ለምን እዛም መሬት ስላለኝ ገጠር ነው ደግሞ ሶስተኛዋን ያገባት መሬቱ እንድትጠብቅልኝ። Shame፣ በጣም shame ነው በእውነት መሬት እንድትጠብቅለት ነው ሶስተኛ ሚስት ያገባው። ግን እየሄደ ለገጠር ሲሄድ ለአረፋ ምናምን ሲሄድ እያስረገዘ ይመጣል፣ ይወልዳል። ግን ያገባት መሬት እንድትጠብቅ ነው። እዛ ያለው መሬት ጠባቂ ስለሌለው እንድትጠብቅ ነው፣ ቤቱን እንድትኖርበት ነው። እንድትኖርበት ከሆነ አንተ ደግ ከሆንክ ዝም ብለህ ስጣታ፣ ካላት ታገኘዋለህ። ግዴታ ማግባት አለብህ፣ እሷ አለበት ግዴታ ማግባት። መሬቱ ጠባቂ ቤቱ የሚኖርበት ሰው ከሌለው እቺ ሴትዮ ቤት የላትም ማለት ነው። ስጣት ቤቱ። ለምን ግዴታ ሚስት ታደርጋታለህ? ስጣትና ትኑርበት። ያንን ቤት ሌላ ባል ታግባበትና ትኑርበት፣ ታግባበት። አንተ በሊላይ ታላ ስጣት ቤቱንም ሆነ መሬቱን። ሀብት ስለበዛብን ነው ስለሆነ ነው። ምንም አይነት ምክንያት በቂ አይደለም። ልክስክስ።
ምን ሆነሽ ነው አቡ? የኔ አባት ራሱ አላህ ይርሐመው አራት ሚስት ነው ያለው። አራቱ ሚስት ከአራቱ ሚስት እናቴ እኔና ወንድሜን ወለደች። የሌሎቹ ደግሞ ስድስት ልጆች ወለደች። Okay፣ አንድ ሀገር አንኖርም፣ የተለያየ ሀገር ነው። ገባሽ? እኛ ጅማ፣ እነሱ ሸዋ የሚባል ወሊሶ ሀገር ነው የሚኖሩት። እና አባቴ ትንሽ የሆነ ገንዘብ አለው። ገባሽ? ወላሂ ሲገዛ አቡ ለሁሉ ለእናቴ ቀሚስ ከገዛ ለሶስቱም ቀሚስ ይገዛል። ምንም ሳያዳላ።
ቀሚስማ ለሶስቱም ይገዛል። ግን በአንድ ልብ ሶስት ሚስት እኩል ማፍቀር ይቻላል ውዴ?
አይቻልም፣ አይቻልም። ግን እናቴን በጣም ይወዳታል ብዬ አስባለሁ። ለምን እንደሆነ ታውቂያለሽ? በጣም ፍቅርን ከነሱ ነው የተማርኩት።
ያንቺ አባት ስንት ሚስት ነው የነበረው? እንደኔ አባት ሶስት ሚስት ወይስ አራት?
አራት አራት።
ማሻአላህ።
ግን እናቴን በጣም
ይቀረዋል አሁን የኔ አባት።
ለምን ያገባል አሁን?
ምን አውቃለሁ፣ የት ይቀራል? በህይወት እስካለ አታውቂም። ምናልባት ቢያገባ አሁን እንግዲህ የ77 ዓመት ጎልማሳ ነው የኔ አባት። እናቴ ሶስት ሚስቶች የሚንከባከቡት ብታዩ አባቴ 77 ዓመቱ አይመስልም። የልጅ ልጅ አሁን የልጅ ልጅ እንኳን ለትዳር ደርሳለች። የመጀመሪያ እህቴ፣ የመጀመሪያ የእናቴ የመጀመሪያ ልጅ እህቴ የእሷ ልጅ ለትዳር ደርሳለች። 20 ዓመቷ ነው። 20 ዓመት የሞላት የልጅ ልጅ ያለችው አይመስልም ስታዩ። ለምን በሶስት ሚስት የሚንከባከቡት ሶስት ሚስቶች ይለፋሉ፣ ለሱ ይንከባከቡታል። ቁርሱን ቡሌ ቡላ ገንፎ እየሰሩ እያበሉ፣ ክትፎ እየሰሩ እያበሉ
ጎረምሳ አደረጉት በይ።
ሶስት ሚስት ሲንከባከቡት እማዬ የማማኛ እኛ ቤት
የኔ ይብለጥ፣ የኔ ፍቅር ይብለጥ፣ የኔ ፍቅር ይብለጥ እኮ ነው።
እኛ ቤት የሆነ ቀን እማዬ ጠብ እርግፍ ብላ ትንከባከበዋለች። ገና ሲገባ የውዱ ውሃ ነው አልኩሽ፣ የውዱ ውሃ የምታቀርብለት፣ ጫት ሲቅም ከጎኑ ቁጭ ብላ ቡና እያፈላችለት፣ ጫት እየቀነጠሰችለት አብራው ቀንጥሳ ማጉረስ ነው የሚቀራት እናቴ እና
የኔ ጀምራለች ማጉረስ። የኔ እናት ፍቅር ያውቃሉ እኮ የድሮዎቹ። ታጎርሳለች። ወላይ እነሱ እኮ እውነተኛ ፍቅር ነው።
አንተ አትቀንጥስ አትድከምብኝ እኔ እቀነጥስልሃለሁ እያለች ጫቱን ሁላ እየቀነጠሰች የምታጎርሰው እሷ። አባቴ እንክብካቤ ሶስት ሚስቶች ሲንከባከቡት ይኸው ገና ጎረምሳ ነው የሚመስለው ሰውየው እና አንድ ይቀረዋል።
አረ አንድማ ምን ያደርግለታል? ከዚህ በኋላ ራሱን ዘና
አራተኛ እንዴ ይከምለው እንጂ ምን ሆነሽ ነው? ሶስት ብቻ እንዴ ካምሊዝ ጋር
እንዴ ምነው ካልዳርጉት አልሽ። በቃ አንድ የአረብ ሀገር ሴት ወደ ሀገር የምትገባ ለግለግ ያለችን አይተሽ ዳሪው እንጂ ራስሽ።
መሬትና ቤት መግዛት አለበት። ለምን ቤቱ ማን ይኖርበት ብሎ ሰበብ ይሰጣል። ለምንድን ነው የምታገባው ስትይ
ይገዛላ፣ ምን ችግር አለ?
ጠብቀው ሰው የለም ወይም ቤቱን የሚኖርበት የለም። ለዛ ነው እንድትኖርበት ነው። ካላገባት እንድትኖርበት በነፃ ቤቱ እንድትኖርበት አይሰጣትም። ሊላይ ታላ ግዴታ ሚስት መደረግ አለባት። እና ስለዚህ ፈትዬ ሰርተፍኬት ተሰጥቶሻል። ያንቺ ሕክምና በዚህ ተጠናቋል። ዶክተር officially ዶክተር ሆነሻል። አሁን ወደ ታካሚያችን ጡርዬ እንሄዳለን።
በቃ ቆይ አንዴ አንዴ ሳሚኝ ልሳምሽና ልሂድ። በጣም አመሰግናለሁ። I love you፣ ወድሻለሁ። እየመጣው ሰላም ልሻለሁ። ስወስድም ወረቀቴ እመጣለሁ። እሺ እኔ ቆንጆ።
ንገሪን እሺ። ስትወስጂ።
አዎ፣ አላህ ይጠብቅሽ። አላህ ከአንቺ ጋር ይሁን። ቤተሰቦችሽንም እዚህ ስር ያሉትንም I love you፣ ወዳችኋለሁ። ቻው። እሺ አብዬ።
ሀቢባ አባትሽን ሶስት ሚስት ድረሽ ለእኛ ስን አይደለም ሄዳርኩት። እኔ ትልቅ መሆን በዛ ሰዓት አልፈልግም ነበር። በጣም ሚስት ትወዳላችሁ። ሶስት ለምናት? ሁሉም አንድ አይነት ነው እኮ፣ የተለየ ከያዘ የለም። ይገርማል። እሺ ፈትዬ።
በይ በቃ ቻው።
ሰላም ዋየኔ ማር። Thank you, it's me። አሁን ጥሩ ጥርዬ ናት ተረኛ።
አቡዬ ሰላም ብያለው። ይኸውልሽ አቡ ይሰማል?
አዎ ማሪ ይሰማል። እንዴት ነሽ?
እኔ የሆነ ደህና ነኝ እግዚአብሔር ይመስገን። ሰላም ብያለሁ ሁላችንም ማለት ነው። አሁን ስትናገሩ በሆነ ነገር አሳቀኝ። የዘንድሮ ወንዶች ለትዳር አይሆኑም ስትል አንዷ ሴት ዞር አለና አንዱ አያቴ አለ ላነጋግርልሽ ብሎት።
ሀያቱ የድሮ ወንድ ስለሆነ የድሮዎቹ ይሻላሉ ለማለት ነው።
አዎ። እና አቡዬ እኔ አሁን የገባሁት ስለሆነ ሀገር ልጠይቅሽ ነው። ሰው የኢትዮጵያ ሕዝብ የሚሄድበት ከሆነ ለማረጋገጥ ወንድሜ ወደዛ ስለሚሄድ ነው። እና ሮማኒያ የምትባል ሀገር ኢትዮጵያ ሄድባታል። ፈራውኝ እኮ።
ሮማንያ ምን ሊያደርጉ? ድሃ እኮ ናቸው ሮማንያ።
ለስራ ብሎኝ።
የምን ስራ? ይሄ ኤጀንሲዎች ምናምን የሚልኩት እንዳይሆን ብቻ።
አዎ ኤጀንሲ ልካል ምናምን በኤጀንሲ ነው።
አዎ እኮ ኤጀንሲዎች ሲያስተዋውቁ ብዙ ጊዜ አይቻለሁ። ሮማንያ ሀገር ለስራ እንልካለን እያሉ እና ግን ጥሩ ይሁን የተስማማው ይሁን አይሁን አላውቅም። ግን ሮማንያ ሄዶ የተስማማው ሰው እዚህ ውስጥ ካለ ገብቶ ቢያብራራላ።
አዎ እንደዛ ቢያብራሩ ብዬ ነው ከመሄዱ በፊት።
ሮማንያ ሄዳችሁ የተስማማችሁ ስራው የሚያወሩት ነገር ሁሉ እውነት ከሆነ UK ይገባል፣ ወደ እንግሊዝ መግባት ይችላል በሮማንያ አድርጎ እያሉሽ ነው። እኔ I'm not sure፣ ግን ኤጀንሲዎች ሲያስተዋውቁ ማስታወቂያው ብዙ ይሄ ብስኩት ማሸግ የሆነ ነገር መስራት ምናምን ለድርጅት ወደ ሮማንያ በኮንትራት ስራ እንልካለን እያሉ ሲያስተዋውቁ አይቻለሁኝ። ሄዶ ግን እኔ ያለው እያለ ነው አንዱ።
እስቲ ያስገቢልኝ ብለሽ ከመሄዱ እኔ ፈራውኝ ስለማላውቀው ሀገሩን የሚያውቅ ሰው ካለ።
እውነት ከሆነ እሷ ትግባና ታስረዳል።
Hi ሀቡ።
እንዴት ነሽማ? ሰላም ነው ማሪ?
ሰላም ነው። እኔ ኖርዌይ ነው የምኖረው። ስለ ሮማንያ ስትናገር እኔ አማርኛ ትንሽ ትግርኛ ነው የምችለው እና በተቻለኝ ላውራ። ሮማንያ የምትለው ሮማንያ ሀሪፍ ሀገር አይደለም፣ Europe ነው በእርግጥ ግን ድሃ ሀገሮች አሉ አይደለ? እነ ሮማንያ፣ ፖላንድ እነዛ ናቸው። ቡልጋሪያ እንዳለ የሚሰደዱን ወደዚህ ናቸው እነሱ ራሱ የምትላቸው ሀገር ማለት ነው። እዚህ የሚለምኑት እነሱ ናቸው።
ወይኔ ለማኝ ናቸው። እዛ ኖርዌይ ውስጥ ለማኝ ናቸው።
አዎ፣ ጀርመን እንዳለ ኤሮፓ። አሁን ለምሳሌ ኢንግላንድ ተገንጥላለች አይደለ? ከኤሮፕ ህብረት ለማን ለማግኘት ብላ ነው። ለነዚህ ለነ ሮማኞች ሮማንያ መሄድ ይችላሉ የትም ሀገር።
Okay፣ ሮማኒያዎች እንዳይገቡባት ነው UK የተገነጠለችው ከአውሮፓ ህብረት።
አዎ፣ ምክንያቱ እየሰረቁ እየለመኑ የሚያስቸግራቸው እነሱ ናቸው። እንደ እንትን ነው፣ እንደ ልማድ ነው መሰለኝ የሚለምኑ፣ አላውቅም። እንደ ልማድ አለ አይደለ? እንደ ባህል ነው።
የዩኬን ጎዳና በጎዳና ተዳዳሪ ሞሏታ።
አዎ።
እንደዚህ ሰርቶ አይበሉ።
እና ምን ሊያደርጉ ነው ወደዚህ የሚመጣ?
በሰው ሀገር ሄደው ይለምናሉ።
እኮ ልክ ነሽ።
ጀርመን ማለፍ ይችላል እያሉሽ ነው አንዳንድ ሰዎች። እውነት አላውቅም። ውዴ ጥሩዬ፣ ሩማንያ ከሄደ ወንድምሽ ወደ ጀርመን ማለፍ ይችላል።
ይችላል፣ of course።
ይችላል። ግን በእንትን ስለሚወስዱት ችግር የለውም ማለት ነው። ያኔ በስራ ቪዛ ነው።
ጠፍቶ ነዋ ታዲያ በስራ። እነሱማ ካምፕ ውስጥ ነው የሚያስቀምጡ፣ ኮንትራት ነው የሚያሰሩት እኮ፣ ጉልበት ብዝበዛ ነው። ግን እሱ ጠፍቶ ይወጣና ወደ ጀርመን ይሄዳላ።
ወደ ጀርመን እጅ ይሰጣል ማለት ነው። እንደዚህ እኔ በኦሮሞኛ አሁን ትግሬዎቹ በኤርትራ ይወስዳሉ።
ቅርብ ነው ማለት ነው። አውሮፓ ወደ መሻገር።